በኢትዮጵያ ፖለቲካና ውትድርና አሻራ ያሳረፉ የጴጥሮስ ልጆች ፕሮፌሰር በየነ ጴጥሮስና ኮሎኔል በዛብህ ጴጥሮስ። ስለ ወንድማቸው መኖርም መሞትም ሳይነግሩን ያረፉት ፕሮፌሰር በየነ ጴጥሮስ በጉምቱ ፖለቲከኛ ምሁር ህልፈት ሐዘን ላይ ሆነን ስለ ሀገር ባለውለታው የተዘነጋው መጨረሻው ያልታወቀው ሁለቴ ለሀገሩ የተሰዋው ሳሎን ድረስ ዘልቆ ስለሚዋጋው አብራሪ የሰማዩ አርበኛ ስለሚባለው ሌላም ሌላም ግን ደግሞ ደብዛው ስለጠፋው ኮሎኔል በዛብህ ጴጥሮስ የምንዘክር ይሆናል። ለሀገራችን ሉዓላዊነትን ለማስከበር በግንባር ቀደምትነት ተሰልፈው ታላቅ ገድል ከፈጸሙ በርካታ ጀግኖች መሃል አንዱ ነው። በፈጸመው ወደር የሌለው ጀግንነት ሊታወስ የሚገባ የሀገር ኩራት፣ ነገር ግን ጀግንነቱ በወጉ ያልተነገረለት ጀግናው ለኢትዮጵያ አየር ኃይል ዘላለማዊ ኩራት ከሆኑ ድንቅና ብርቅዬ ተዋጊዎች መሃል በጀግንነቱ በግንባር ቀደምትነት የሚጠቀስ ነው። በ1944 ዓ.ም የተወለደው ይህ ብርቅዬ ጀግና ታላቅ ገድል ከፈጸመባቸው የውጊያ ውሎዎቹ መሃል የሐምሌ 27 ቀን 1969 ዓመተ ምህረቱ ይቀድማል። በዚያ ወቅት ትምክህተኛው የዚያድ ባሬ መንግስት በምስራቅ ኢትዮጵያ ግዙፍ ወታደራዊ ወረራ ይፈጽም ነበር። ይህንን ወረራ ለመመከት ከተሰማሩ የአየር ኃይል አሜሪካ ሰራሽ F-5E ተዋጊ ጀቶች መሃል አንዱን የያዘው ይህ ጀግና ነበር። እናም በኦጋዴን ሐረዋ፣ አይሻ፣ በእነኖ ሚጤና በሌሎች ቦታዎች የሮኬት ናዳ በማውረድ ወራሪውን የሶማሊያ ጦር ባለበት እንዲገታ ከማድረግ ባሻገር 8 የጠላት ታንኮችን ከነምድብተኛው ረመረመ። ይህንን ታላቅ ጀግንነት ባስመዘገበ በ10 ሰዓት ልዩነት እንደገና ወደ ምስራቅ ጦር ግንባር በመብረር የኢትዮጵያን አየር ኃይል ብቃት ያስመሰከረም ነው። ህዳር 3 ቀን 1970 ዓመተ ምህረት የሶማሊያ ተዋጊ አውሮፕላኖች ወደ ኢትዮጵያ ገብተው ጥቃት ፈጽመው ተመለሱ። ይህኔ ሁለት የኢትዮጵያ ተዋጊዎች ሻለቃ በዛብህ ጴጥሮስና ኮሎኔል ለገሰ ተፈራ ተከትለዋቸው ገሰገሱ እስከ ሞቃዲሾ ድረስ። የሶማሊያ አውሮፕላኖች ሞቃዲሾ አየር ማረፊያ ደርሰው ለማረፍ ዝቅ ሲሉ ጀግኖቹ ሻለቃ በዛብህና ኮሎኔል ለገሰ ተፈራ እዛው ደፍቀው አጋዩአቸው። እናም በሰላም እየሸለሉ ወደ ቢሾፍቱ ተመለሱ። ይህ የጀግኖቻችን ተግባር ለሶማሊያውያን ዘላለማዊ ውርደትን ያከናነበ እንደነበር ታሪክ ይመሰክራል። ታህሳስ 13 ቀን 1970 ዓመተ ምህረት በዛብህ ቶጎ ውጫሌ በሚባል ቦታ ላይ የሚገኝን የሶማሊያ ጦር መሳሪያ ግምጃ ቤትና ሜካናይዝድ ክፍለ ጦር መምሪያ በቦምብ እያጋየ ሳለ ከጠላት ወገን በተተኮሰበት አየር መቃወሚያ ጥይት የሚያበረው አውሮፕላን ሞተር ክፍል ተመታበት። በዛብህ ጴጥሮስ አውሮፕላኑ ክፉኛ ቢመታም አልተደናገጠም። የተመታውን አውሮፕላን መልሶ ደብረ ዘይት ለማሳረፍ ታላቅ ጥረት አደረገ። ሆኖም ጥረቱ አልተሳካም። የአውሮፕላኑ ነዳጅ አለቀበት። በዚህ የተነሳ ቢሾፍቱና ሞጆ መሃል በሚገኝ ገላጣ ሜዳ ላይ አውሮፕላኑን አሳርፎ ድርብ ጀግንነቱን አስመሰከረ። ጀግናው በዛብህ ጴጥሮስ በኢትዮጵያና በሶማሊያ ድንበር ተፈሪ በር በተባለ የጦር መንደር ላይ የሚገኘውን በጥር ወር 1970 የከባድ መሳሪያ ግምጃ ቤትና የጠላት ጦርም ድባቅ መታ። በዚህ ወቅት 5 የጠላት ታንኮችን ከነ ምድብተኛው ደመሰሰ። ይሁን እንጂ አሁንም ከጠላት በተተኮሰ ጸረ አውሮፕላን ጥይት ተመቶ የሚያበራው አውሮፕላን በእሳት ተያያዘ። ጀግናው ይህም ጥቃት አላሸበረውም። እሳቱን በመከላከያ በማጥፋት ወደ መጣበት ተመለሰ። አሁንም ግን ቢሾፍቱ መድረስ አልቻለም። አውሮፕላኑን ድሬዳዋ አየር ማረፊያ አሳረፈው። አውሮፕላኑም ተጠግኖ እንደገና ለግዳጅ በቃ። ይህ ጀግና ከሚያዝያ ወር 1970 ጀምሮ ኤርትራ ወደሚገኘው ሁለተኛው አየር ምድብ እንዲዛወር ተደረገ። ሻለቃ በዛብህ ጴጥሮስ የሶማሊያን ወረራ ለመቀልበስ ከሐምሌ ወር 1969 እስከ የካቲት ወር 1970 በተደረገ የመከላከልም ሆነ የማጥቃት ውጊያ 191 ጊዜ ወደ ጠላት ወረዳ በሯል።
በዚህ የላቀና ታላቅ ሀገራዊ ተጋድሎ ላበረከተው አስተዋጽኦ በወቅቱ የነበረው የኢትዮጵያ መንግስት መስከረም 3 ቀን 1972 ዓ.ም የላቀ የጦር ሜዳ ጀብዱ ሜዳይ ሸልሞታል። እዚህ ላይ ሻለቃ በዛብህ ጴጥሮስ ህዳር 21 ቀን 1972 ዓ.ም ለንባብ በበቃው ታጠቅ የተሰኘው የሰራዊቱ ጋዜጣ ላይ ከሰጠው ቃለ ምልልስ የሚከተለውን መጥቀስ ይገባል። እኛ ብንሞትም ሌላ ሰው ይተካናል። መተኪያ የሌላት ሀገር ከሞተች ግን ተተኪው ትውልድ ስለሚሞት ዋጋ አይኖረውም። የሀገርን ሉዓላዊነት ባስተማማኝ መጠበቅ ቆራጥነትና ልበ ሙሉነትን ይጠይቃል። እኛ በሕይወት ቆመን እያየን ጠላት አንዲት ስንዝር መሬት ቆርሶ መሄድ ቀርቶ በአንድ እግሩ እንኳን ሊቆምባት አይችልም። ከሀገር ወዲያ ሌላ መኖሪያ ዋሻ ስለሌለ በሀገርና በነጻነት ጉዳይ ምንም ቀልድ ሊኖር አይችልም። ይህ ጀግና የተናገረውን ካለማወላወል በተግባር የፈጸመ ብርቅዬ ልጅ ነው። ከሶማሊያ ወረራ በኋላ ወደ ኤርትራ ዘምቶ እስከ 1977 ዓመተ ምህረት ድረስ ግዳጁን በአግባቡ የተወጣ አርበኛ ነው። በ1977 ዓመተ ምህረት ግን ከሻዕቢያ ጋር በናቅፋ ግንባር እየተዋጋ ሳለ አውሮፕላኑ ተመታ። አሁን ግን ወደ ተነሳበት ቦታ መመለስ አልቻለም። በሻዕቢያ እጅ ወደቀ። ጀግናችን እስረኛ ሆነ። በ1983 ዓመተ ምህረት ከእስር ተለቆ ከቤተሰቡ ጋር መቀላቀልም ችሎ ነበር። ከ7 ዓመት በኋላ በ1990 ዓመተ ምህረት የኢህአዴግ ወዳጅ የነበረው ሻዕቢያ ጠላት ሆኖ መጣ ተባለ። ባድመን ወረረም ተባለ። የሶስት ወንዶችና የሁለት ሴቶች አባት የሆነው ኮሎኔል በዛብህ የሀገሩን ክብር ለማስመለስና ሻዕቢያን ለመደምሰስ ዳግም ዘመተ። እንደ ልማዱ ተዋጊ አውሮፕላኑን እየሰገረ የሻዕቢያን ጦር አከርካሪ መሰባበሩን ቀጠለ። ግንቦት 5 ቀን 1990 ዓመተ ምህረት ኮሎኔል በዛብህ ጴጥሮስ ወደ ኤርትራ ምድር ዘልቀው ከገቡ የኢትዮጵያ አየር ኃይል ተዋጊዎች አንዱ ነበር። የሚያበራውን አውሮፕላን ዝቅ እጅግም ዝቅ አድርጎ የሻዕቢያን ጦር አፈር ድሜ እያስጋጠ ሳለ ተመታ። እንደገና በሻዕቢያ እጅ ወደቀ። የሻዕቢያ እስረኛ ሆነ። እነሆ ይህ የሀገር ፈርጥ፣ ይህ ብርቅዬ ጀግናችን እስካሁን በሕይወት ይኑር አይኑር በይፋ የታወቀ ወይም የተነገረ ነገር የለም። አውራምባ ታይምስ ድረገጽ ጥቅምት 16 2013 ከአቦይ ስብሃት ነጋ ጋር ባደረገው ቃለ ምልልስ ሳይገደል እንዳልቀረ ጠቁሞ አስፍሯል። ለነገሩ ከማንም በላይ ቅርበቱ እድሉም የነበራቸው ወንድም ፕሮፌሰር በየነ ነበሩ። በተለይ ከብልጽግና አገዛዝ ጋር አብሮ ከመስራት እስከ ውሳኔዎች ደግፈው ቆመዋል። ፕሮፌሰር በየነ እፍ ብለው ሻዕቢያና ብልጽግና በፍቅር በከነፉበት ወቅት ስለ ወንድማቸው ሁኔታ የመጠየቅና የማሳወቅ እድልና ኃላፊነት ነበራቸው። ቢጠይቁም ሳያሳውቁን እሳቸውም ወደማይቀረው ዓለም ተከትለውታል። ያሳዝናል። ሁለቱ የጴጥሮስ ልጆች ስማቸውን በኢትዮጵያ ታሪክ ውስጥ አኑረው አልፈዋል። እዚህ ጋር አንድ አጋጣሚ ተፈጠረ። ፕሮፌሰሩን ዮሴፍ የኢየሱስ ወርቅ የተባለ ሰው በበዛብህ የሐውልት ምርቃት ላይ ለፕሮፌሰር ደውሎ እንዴት የወንድሞትን ሁኔታ አይጠይቁም ሲል ይጠይቃቸዋል። ከለውጡ በኋላ ከኢሳያስ አፈወርቂ ጋር የተነሱት ፎቶ በኢንተርኔት ላይ ሲዘዋወር አይቻለሁ። ለመሆኑ ያንን አጋጣሚ ተጠቅመው ኢሳያስን ስለ ወንድሞ ያለበትን ሁኔታ ጠይቀውታል ሲል ይጠይቃቸዋል። እሳቸው ሲመልሱ በእሳቸውም ሆነ በመንግስት የተደረገው ጥረት ምንም ለውጥ እንዳላመጣ፣ የተቻላቸውን እንደጣሩና ከዚህ የበለጠ ምንም ማድረግ እንደማይችሉ ነገሩት። ፕሮፌሰር በየነ ጴጥሮስ የኤርትራ መንግስት ወንድማቸው ያለበት ሁኔታ በማያሻማ ቋንቋ ባልገለጸበት ሁኔታ፣ የኢትዮጵያ መንግስትም እያሳየ ባለው ዳተኝነት ላይ የእርሳቸው የአብይ አህመድ ተሿሚ ሚኒስትር ሆነው ስልጣን መቀበላቸው እጅግ የሚያስተዛዝብ መሆኑን ገልጬላቸው፣ በተለይ የኮሎኔል በዛብህ ጴጥሮስ ገድልና ጀግንነት በተወለደበት ቦታ ብቻ እንዲወሰን የተደረገበትን ሁኔታ ቢቻል መቃወም፣ አለበለዚያ በሐውልት ምርቃቱ ላይ የተገኘውን አጋጣሚም ተጠቅሞ የኢትዮጵያና የኤርትራን መንግስት የጀግናው ወንድማቸውን መጨረሻ ማሳወቅ እንደሚገባቸው መልእክት አለማስተላለፋቸውን እጅግ የሚያስቆጭና አሳዛኝ ድርጊት እንደሆነ ገልጬላቸዋለሁ ሲል ጠያቂው ዮሴፍ ለፕሮፌሰሩ ትዝብቱን በዚህ መልኩ ገልጿል። ይህ ሼልፍ ቲዩብ ነው። መርጠን አናመሰግንም፣ ለይተንም አንተችም።